አልቻለው ፍሬው ነው መጀመሪያ የገባው እዚህ room ውስጥ በሬ ላይ ቆሞ ነበር ማለት ነው። አስቻለው በሬ ላይ ገብረ ዮሐንስ ጻድቅ፣ ገብረ ዮሐንስ ጻድቄ እሱም እኔ ስር ገብቷል። ኤርትራዊ ይሁን መቀሌ ይሁን አላቅም። ይበለው ወርቅ አበበ ነው። ሀዊ ሀዋ ከዛ አምስተኛ፣ ስድስተኛ፣ ስምንተኛ። ኖል በጣም ነው የምገርመው። ይገርማል። አዎ ይገርማል። የአድዋ ልጅ ኦ okay፣ አሪፍ ነው። ሞጎስ ሀብታሙ ነፍስ ዘለቀ ሸሚ ነው ሹሚ ሊያ ኮሚኒቲ አልበዛ I love you, I love you too። ሀጫሉ አዲስ ነው። ሐኪም ድሬ፣ ሐኪም ድሬ አንተ የልብ ካውያ በጣም በጣም አንፋታም፣ አንፋታም። እኔና መስፍን የጠመደውን እግዚአብሔር እንኳን እንደዚህ አይዝም። ደህና ናችሁ? እንደምናችሁ? እንደምን ከረማችሁ? እንደምንስ ዋላችሁ? እንደምን ሰነበታላችሁ? ጎበዝ፣ አረ ጎበዝ፣ አረ ኦርቶዶክሳን ጎበዝ፣ አረ ኦርቶዶክሳን ጎበዝ፣ ጎበዝ፣ ምን እየተደረገ ነው? አረ ኦርቶዶክሳን ኡኡ እንበል ጎበዝ፣ እልል ሳይሆን ኡኡ እንበል። አረ ጎበዝ፣ ምን እየተደረገ ነው? እኔ በፊት ወደ ኦርቶዶክስ ከሙስሊም የሚመጣ የለም። ወደ ኦርቶዶክስ ከጴንጤ የሚመጣ የለም። ለምንድን ነው ከኦርቶዶክስ ሰዎች ወደ ጴንጤና ወደ ሙስሊም የሚሄዱት? ምን ነበረ ችግሩ ብዬ በጣም ራሴን እጠይቅ ነበር። እንዴ ጎበዝ፣ እንደዚህ አይነት ተረት ተረት ዘረኞች ቤተ ክርስቲያንን ፖለቲካ ፕሮፓጋንዳ በውሸት ስብከት እየተጠመቁ እኔ እንኳን እዩ ጩፋ ካለ እኔ ጴንጤነት እቀበላለሁ። እኔ ያው ቃል ኪዳን አለኝ። ቤተ ክርስቲያኗ የማታጸድቅ እንኳን ቢሆን እኔ ቃሌ ስለሆነ ማለት ነው። አባቴን ስለማልክድ፣ አባቴ የገባበትን ሲኦል ለመግባት ስለምፈልግ፣ ለጠና ቅዱስ ጊዮርጊስ ብሎ ሕይወቱን ያጣ አባት ስላለኝ፣ ሲኦል እንኳን በኦርቶዶክስ እምነት አስተምሮ ሲኦል የሚገባ ከሆነ አባቴን ማግኘት ስለምፈልግ ኦርቶዶክስን አልለቅም። ነገር ግን አሁን በማየው ጉዳይ እስራኤል ዳንሳ ጋር ሄጄ ኢየሱስ ጌታ ነው ብል ይሻለኛል። ጎበዝ፣ ኧረ ምን እየተደረገ ነው? አንዱ የሚኒልክን ግዝፈትና ታላቅነት ለመግለጽ በአድዋ ጦርነት ጊዜ ዲማ ጊዮርጊስ ይላል። ቤተ ክርስቲያን ላይ ነው። ምዕመናን እልልልልልልልልልልል። ትናንት የዘመተ ጊዮርጊስ ዛሬ ምነው ዘምቶ ታቦት ቤተ ክርስቲያን ሲቃጠል ሄዶ ማዳን ያቃተው ጊዮርጊስ ከሸፈ። ጊዮርጊስን አንቀላፋ። ጊዮርጊስ ሞቶ ጠፋ። በአድዋ ጦርነት ከዲማ ጊዮርጊስ ተነስቶ ስዕሉ የት ሄደ? አሰማችኋለሁ ምስሉን። ስዕሉ ትናንትና እኮ ነው። አድዋን ምክንያት በማድረግ ቤተ ክርስቲያን ላይ ነው ምዕመናን የሚሰብኩት። ይህን ስብከት የሚሰብኩት የሌላውን ማህበረሰብ ሃይማኖት፣ የሌላውን ቋንቋ ተናጋሪ ኦርቶዶክሳንን ለማጃጃል የአማራ ዘረኞች የሚጠቀሙት ስብከት ነው። እንደዚህ ነው እንደ ኦርቶዶክስ ብለው ለዛ አስተሳሰብ እንዲሰግዱ ቤተ ክርስቲያኗን የፕሮፓጋንዳ መጠቀሚያ ያደርጓታል። በውሸት በውሸት ህዝብ እልልልልልል፣ አረ ህዝብ አትጃጃል።
ጊዮርጊስ ቤተ ታቦት አዎ ሰማዕታት ነው፣ ጻድቃን ነው በእምነታችን። ያስቀመጥነው ምስል ግን መታሰቢያ እንጂ ወረቀት ተነስቶ ጦር ሜዳ ይሄዳል ብለ ምዕመናን የምታጃጅል ድኩማን አስተማሪ የኦርቶዶክስ ጠላት ነህ ወዳጄ። ጸረ ኦርቶዶክሳን፣ ህዝብ ቤተ ክርስቲያናን ጥሎ እንዲሰደድ የሚያደርጉ የውስጥ ተኩላዎች። ስለ አጼ ሚኒሊክ ንጉስነት ለመናገር ኦርቶዶክስ መዋሸት አለባት? ኦርቶዶክስ መቅጠፍ አለባት? የኦርቶዶክስ ሰባኪ አታላይ መሆን አለባቸው? ለምን ቤተ ክርስቲያናችንን ታሰድቧላችሁ? ለምን ሃይማኖታችንን ዝቅ ታደርጋላችሁ? ለምን አተውንም? ለምን ፖለቲካችሁን ከቤተ ክርስቲያናችን ይዛችሁ አትወጡም? ምን ይላል መሰላችሁ ወንድሞች? ስለ አድዋ ድል፣ ስለ አጼ ምኒልክ ግዙፍነት ለመናገር ቤተ ክርስቲያናችን ቅስፈት የሆነ ውሸት መዋሸት አለባት? ሌላውን ብሔር ለማጃጃል እንደዚህ አይነት የማይመስል ስብከት፣ ተረት ተረት ማውራት አለባችሁ? ምን ይላል መሰላችሁ? ስሙት። ስለ ዲማ ጊዮርጊስ ላሰማችሁ። ይህንን የሰማ ኦርቶዶክሳዊ ልክ ነው ካለ ቆይ።
ዲማ ጊዮርጊስ የነበሩ አግኝቼ ሲነግሩኝ ምን አሉ?
ቆይ፣ ቆይ። ስሙት።
ትልቅ የትርጓሜ መምህር አንድ ሽማግሌ ዲማ ጊዮርጊስ የነበሩ አግኝቼ ሲነግሩኝ ምን አሉ? ትልልቅ አባቶች ነው የነገሩኝ አሉ።
ስሙ።
ዲማ ትልቅ የቅዱስ ጊዮርጊስ ስዕል ነበረ እና በአድዋ ጦርነት ጊዜ ስዕሉ ጠፋ። ጠዋት ማለት ነው፣ የለም ስዕሉ። እና አቃቢቷ ሲያዩት የቅዱስ ጊዮርጊስ ስዕል የለም። ግን የቅዱስ ጊዮርጊስ ስዕልን ማን ሰረቀው? የካቲት 23 እኮ ነው። ማን ሰረቀው? የት ገባ ብለው በጣም አዝነው ሲመለሱ አመሻሹ ላይ እዛው ቦታ ላይ ስዕሉ ተመልሶ ቁጭ ብሏል። ደንግጠው መነኩሲቷ ቅዱስ ጊዮርጊስ ጠዋት አልነበርክም፣ አሁን ስዕል ከየት መጣ ሲሉ ከስዕሉ ቃል ተሰምቶ ምኒልክን ልረዳ አድዋ ሄጄ ነበር አላሉ። በጣም ትልቅ አባት ነው የነበሩ።
አረ ኡኡ፣ አረ ኡኡ፣ አረ ኡኡ፣ አረ ኡኡ፣ አረ ኦርቶዶክሳን ኡኡ፣ አረ ቤተ ክርስቲያናችን ፈረሰች። አረ ኡኡ። በእንደዚህ አይነት ቅዠታም ካድሬ ምኒልክን ሌላ ብሔር እንዲወደው ለማድረግ ኦርቶዶክስ መዋሸት አለባት? ኦርቶዶክስ ቅስፈት ትምህርት ማስተማር አለባት? ትናንት ምኒልክን ሊረዳ የሄደ ጊዮርጊስ ዛሬ ጽላቶቹ ቤተ ክርስቲያኖቹ ሲነዱ፣ ምዕመናኖቹ ሲቃጠሉ ምን ነው ሄዶ መዋጋት አቃተው? ትግራይና መቀሌ ሄዶ አክሱም ጽላታችንን ለምን አስመጣልንም ሄዶ? ዋናው ጽላት የሙሴ ጽላት፣ ሌሎቹ ኮፒ ናቸው። ኢትዮጵያ ውስጥ ያሉት ከእስራኤል የመጣው አስርቱ ትእዛዛት የተጻፈበት የሙሴ ጽላት አክሱም ላይ በወያኔ ታግቶብን ቅዱስ ጊዮርጊስ ከምኒልክ ጋር ሄዶ አድዋ ላይ ጣሊያንን ሊዋጋ ከሄደ ምን ነው የዘንድሮ ጊዮርጊስ ሞተ? የዘንድሮ ጊዮርጊስ አንቀላፋ? የዘንድሮ ጊዮርጊስ ምድር ላይ የለም ወይስ ምዕመናን አማኝ የለም ሊረዳው ያልፈለገ? ወይስ አብይ አህመድ ጴንጤ ስለሆነ ነው ሀገራችን ላይ ጦርነት በጦርነት ሆነን? ይሄኛው መልእክት እኮ ኦርቶዶክስ ቢሆን ኖሮ አብይ አህመድ አክሱም ጽዮን ላይ ያለው የሙሴ ጽላት ታግቶ አይቀመጥም። ከአድዋ ምኒልክ ጋር ጦር ሜዳ የዘመተው የዲማው ጊዮርጊስ ምስሉ ከቤተ ክርስቲያን ላይ ተነስቶ ወርዶ ይዋጋልናል ነው። አረ ኡ፣ አረ ኡ፣ አረ ተቃጠልን! አረ የኦርቶዶክስ፣ አረ የአማራ ዘረኞች ውጡ ከቤተ ክርስቲያናችን፣ በእግዚአብሔር በኢየሱስ ክርስቶስ ውጡ። አረ እዩ ጩፋ ከቻልክ እኔ እዩ ጩፋ ገብተህ አባርልን። እነዚህ ያንተ ናቸው፣ የኛ አይደሉም።
እነዚህ የአንተ ካራቲስቶች ናቸው እንዴ? እነዚህ በአንተ ካራቴ ነው የሚወጡት። ቤተ ክርስቲያናችንን መቀለጃ መጫወቻ ታረጉት። ሰው ለካ ለዚህ ነው የሚፈልሰው ከቤተ ክርስቲያን። ከሙስሊም ወደ ኦርቶዶክስ የሚመጣ የለም። ከጴንጤ ወደ ኦርቶዶክስ የሚመጣ የለም። ከኦርቶዶክስ ነው ሰዎች የሚፈልሱት። ለካ እንደዚህ አይነት ውሸታም መምህራን ፑልፒት ላይ ቆሞ አስተምሮ እለለለለለለ የሚል ይሄ የማይጠይቅ ማህበረሰብ ተሰብስቦ አድዋን ለማግዘፍ ሚኒሊክን ለማንገስ ጊዮርጊስ መዋሸት አለበት። ጊዮርጊስ ውሸታም መሆን አለበት። ቤተ ክርስቲያናችን እንደዚህ አይነት አጭበርባሪ መሆን አለባት። ትናንትና ምሕረተ አብ በጊዮርጊስ አገረ ስብከት ላይ የሚኒሊክን ምስል እንደ ታቦት ይዞ ከዚህ ስብከት የተነሳ እኮ ነው ጊዮርጊስ አብሮ ሄዶ ዘምቶ ምስሉ ከዲማም ጊዮርጊስ ወርዶ የት ሄደ መጣ ሲባል እንትን ጣሊያንን ልደመስስ ምኒልክን ልረዳ ሄድኩኝ። እንደዚህ አይነት ተረት ተረት እንደው የሆነ አንድ ቀን እንኳን የእግዚአብሔርን ቃል ያልሰማ ሰው ያምናችኋል? ያበድከው አንተ ነህ። ይሄ ሰውዬ በቃ አበደ። እናንተ ናችሁ እንጂ እብዶች፣ የአእምሮ ንኮች። እንደዚህ አይነት ያላበደ ማን ነው እብድ?
ትልቅ የትርጓሜ መምህር
ይሄ እብድ ካልሆነ እኔ ነኝ እብድ?
ጊዮርጊስ የነበሩ አግኝቻቸው ሲነግሩኝ ምን አሉ?
ስሙት።
ትልልቅ አባቶች ነው የነገሩኝ አሉ።
እሺ።
ዲማ ትልቅ የቅዱስ ጊዮርጊስ ስዕል ነበረ።
እሺ።
እና በአድዋ ጦርነት ጊዜ ስዕሉ ጠፋ። ጠዋት ማለት ነው። የለም ስዕሉ። እና አቃቢቷ ሲያዩት የቅዱስ ጊዮርጊስ ስዕል የለም። ግን የቅዱስ ጊዮርጊስ ስዕልን ማን ሰረቀው? የካቲት 23 እኮ ነው። ማን ሰረቀው? የት ገባ ብለው በጣም አዝነው ሲመለሱ አመሻሹ ላይ እዛው ቦታ ላይ ስዕሉ ተመልሶ ቁጭ ብሏል። እና ደንግጠው መነኩሲቷ ቅዱስ ጊዮርጊስ ጠዋት አልነበርክም፣ አሁን ስዕል ከየት መጣ ሲሉ ከስዕሉ ቃል ተሰምቶ ምኒልክን ልረዳ አድዋ ሄጄ ነበር አላሉ።
ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ነፉብን፣ አቦነኑብን፣ ነፉብን፣ አቦነኑብን። እንጠብቃቸው እስኪያቦኩብን አለ አማራ። እንጠብቃቸው እስኪያቦኩብን። ይሄ መንፋት ነው። ይሄ መንፋት ነው። ይሄ መንፋት ነው። እንዴ ጎበዝ፣ እንዴ ሚኒሊክ በቃ ሚኒሊክ በወቅቱ በተሰዉት ጀግኖች ተከብረዋል። በሚኒሊክ ጥንካሬ ሳይሆን በተዋጊዎቹ ጥንካሬ። በቃ አድዋ የጥቁሮች ምልክት ነው። ቤተ ክርስቲያን ግን መዋሸት የለባትም። ቤተ ክርስቲያን ውሸት መዋሸት የለባትም። ተረት ተረት ማውራት የለባትም። አስተማሪዎቿ መቀለድ የለባቸውም በቤተ ክርስቲያን ላይ። ከቤተ ክርስቲያናችን ልቀቁልን ባካችሁ። ስለምታምኑት አምላክ ካላችሁ፣ አምላክ ቢኖራችሁ አትዋሹም ነበር። አምላክ ቢኖራችሁ፣ አምላክ የማታውቁ ነጠላ አደግድጋችሁ መስቀል አድርጋችሁ የፖለቲካ ቁማር የምትጫወቱ ካድሬ ናችሁ። ባካችሁ ቤተ ክርስቲያናችንን ልቀቁልን። በምትፈሩት ጠንቋይም ቢሆን ልቀቁልን። እግዚአብሔርን ብታምኑ ውሸት አደባባይ ላይ ወጥታችሁ የዲማ ጊዮርጊስ ምስል ተነስቶ ምኒልክን ሊያግዝ ሄደ ብሎ ከቃሉ ሰማው። የዛሬ ጊዮርጊስ አንቀላፍቷል። የዛሬ ጊዮርጊስ አይሰማም። መዓት ሀገራችን ላይ ሲወርድ፣ ምዕመናን ሲታረድ፣ ቤተ ክርስቲያን ሲቃጠል፣ ሙሴ ጽላት መቀሌ ላይ ሲቀርብን ሄዶ ተዋግቶ ለምን አያመጣልንም? ለምን የኛ ልጆች ደም ይፈሳል በየሜዳው? የዛሬው ጊዮርጊስ የለም እዚህ ምድር ላይ። የሚኒሊክ ጊዮርጊስ ከዲማ ጠና ቅዱስ ጊዮርጊስ አባቴ የሞተላት ቤተ ክርስቲያን ለምን አይሄድም ዘንድሮ? ኦሮሞ ከሆነ ኦሮሚያ ክልል ያለው የዲማ የጠና ጊዮርጊስ ለምን ከአብይ ጋር ሄዶ ሙሴ ጽላትን አያስለቅቅልንም? ቅናት ትላለህ እንዴ? በዚህ የሚቀና በስመ አብ ወልድ መንፈስ ቅዱስ። በዚህ ውሸትም አልቀናም እኔ።
እንዴ በውሸት እቀናለሁ? እግዚአብሔር ይቅር ይበለው ነው እንጂ እኔ የምለው። አንዱንም ላሰማችሁ እንዴ፣ የቤተ ክርስቲያን ውስጥ ተረስሙ በእናታችሁ። እኔ ግራ ገባኝ እንዴ። ዋይ ነንገደው ቆይ ላሰማችሁ ቤተ ክርስቲያን ውስጥ ተረት እንዴ ነደድን እኮ። ላሰማችሁ የቤተ ክርስቲያን ውስጥ ተረት እንዴ። ሀገር እንደዚህ አይነት ቤተ ክርስቲያን ላይ ተረት ተረት ምኒልክን ለማንገስ፣ የእናንተን ፖለቲካ ለመሸጥ፣ እናንተ ያላችሁትን ህዝብ እንዲቀበል ለማስረዳት የዚህን ያህል ውሸት ቤተ ክርስቲያን ላይ፣ ቤተ መቅደስ ላይ እንዴ የታል? አንድ ምንድን ነው እዚህ ጋር አልመጣልኝ አለ። አረ ቆይ፣ አረ ቆይ፣ አረ ቆይ፣ አረ ቆይ እንዴ አረ ቆይ ላሰማችሁ እንዴ። ስብሐት ለከ ቅዱስ፣ ስብሐት ለከ ቅዱስ፣ ስብሐት ለከ ቅዱስ። እንዴ እንዲህ አይነት ውሸት! አረ ላኪልኝ አንድ የአብይ ፎቶ ያለበትን የሆነ ሰው ላኩልኝ፣ የላኩላችሁ ካላችሁ። እንዴ ቆይ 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 አንዴ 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 ላሰማችሁ፣ አንዴ ስሙኝ። እኛ እኮ ነደድን። እንደዚህ አይነት ውሸት ቤተ ክርስቲያን ላይ ይቀለዳል? ምኒልክን ለማንገስ ይሄን ያህል ውሸት! ኧረ በስመ አብ ወልድ መንፈስ ቅዱስ። ቆይ ላሰማችሁ። እንዴ ይኸውልህ፣ ይሄን ደግሞ ስሙት። ሁለተኛውን ስብከት ስሙት፣ ስሙት።
አድዋ ማለት ሀገርን ለመቀማት የመጣን ጠላት፣ ቅድም ወንድማችን ገብረስላሴ በእንተ ቅዱሳን ዑራኤል ፌስቡክ ላይ የምታውቁት ጥሩ ቃል፣ ቅዱስ ጊዮርጊስ ነጩን ጣሊያንን ድል እንደነሳ ጥቁሩንም ጣሊያን ድል ይንሳልን ብሎ ጽፎ በጣም
ስሙት። ጥቁሩ ጣሊያን አብይ አህመድ ነው።
እየተገዛን ያለ ነው በጥቁሩ ጣሊያን አይደለም። ጣሊያን መገለጫ ሁለት ነገር ነው አይደለም? ኢትዮጵያን አይ
አረ ስሙት፣ አረ በደንብ ስሙት። ጥቁሩ ጣሊያን ነው እያሉን ነው አሁን። አሁን ደግሞ በጥቁሩ ጣሊያን ነው እየተገዛን ያለ ነው፣ ጊዮርጊስ ተነስልን እያሉ ነው። ስሙት፣ ስሙት።
አድዋ ማለት ሀገርን ለመቀማት የመጣን ጠላት፣ ቅድም ወንድማችን ገብረስላሴ
ይኸው ተረት ተረት ስሙት። ገብረስላሴ የቤተ ክርስቲያን ካድሬ ስሙ።
የምታውቁት ጥሩ ቃል፣ ቅዱስ ጊዮርጊስ ነጩን ጣሊያንን ድል እንደነሳ ጥቁሩንም ጣሊያን ድል ይንሳልን ብሎ ጽፎ በጣም ጥሩ አገላለጽ ነው። አሁን እየተገዛን ያለ ነው በጥቁሩ ጣሊያን አይደለም። ጣሊያን መገለጫ ሁለት ነገር ነው አይደለም? ኢትዮጵያን አይፈልግም፣ ሀብቷን ግን ይፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አይፈልግም። ጣሊያን ያደረገው
ወንድሜ ሀብቷ የቱ ጋ ነው? በሻሻ ከኬት ልበል ሀብቷን ይፈልጋል። ጥቁሩ ጣሊያን፣ አብይ አህመድ ጥቁሩ ጣሊያን ነው። ቄስ በላይ፣ ቄስ በላይ ካሉ አንዳንድ ስጡኝ እዚህ ውስጥ። ቄስ በላይ ከነዚህ ህዝብ ጋር፣ ከነዚህ አመለካከት ቄሶች ጋር በአንድ ቤተ ክርስቲያን ብንቀድስ እግዚአብሔር ይሰማናል? ትናንትና ስለተቃወምኩ በእግዚአብሔር ስም ይቅር በለኝ ቄስ በላይ። እኔ ብዙ ነገር አሁን የአማራ ዘረኞች ጠለው ሲወጡ ለካ እዛ ውስጥ የነበሩት የሚያደርጉ በየዋህነት እውነት ብዬ የኦሮሞ አባቶችን ስብዕና ነክቼ ያኔ እነ ቄስ በላይን የተቃወምኩት እግዚአብሔር ይቅር በለኝ። ቄስ በላይም ይቅር ይበሉ። ምክንያቱም ስብዕና ነክቼ ተሳድቤ ነው የተቃወምኩት። እንዴት ኦርቶዶክስን ለፖለቲካ ብላችሁ ትሰነጥቃላችሁ ብዬ።
አሁን እንዲህ ከሚል ውሸታም ምዕመናን ወይም ቄስ ጋር ቆሜ ጌታ ሆይ ስማኝ ብዬ ወደ ሰማይ ባጋጥት እንደው አይኑን ያዞርብኛል እግዚአብሔር። መጽሐፍ ቅዱስ ላይ ከአመፀኞች ጋር አትተባበሩ፣ አብሯችሁም አትቁሙ ይላል። ሰባኪ ሆኜ ልንገራችሁ ዛሬ። ቄስ በላይ የትናንትናውን ይቅር በለኝና አሁን ነው ከነዚህ አመፀኞች፣ ከነዚህ ውሸታም፣ ከነዚህ አስመሳዮች ጋር በአንድ ቤተ መቅደስ እኛ ወደ ሰማይ ብናንጋጥጥ ጌታ አይመጣም። ከንቱ ድካም ነው። ኦርቶዶክስን ጥለን አንቀየርም። ከነዚህ ግን ተለይተን ቤተ ክርስቲያን መጸለይ አለብን። ምክንያቱም ቤተ ክርስቲያን የመነገጃና የፖለቲካ ማዕከል ሆናለች። የፕሮፓጋንዳ የሆነ ቡድን ለመርዳት ተረት ተረት የምታስተምር ቤተ ክርስቲያን ሆናለች። አሁን ቄስ በላይ እዚህ ውስጥ ካሉ እኛም እጅ ሰጥተናል። ምክንያቱም እያየን ነው፣ ተረት ተረት እያየን ነው። ቤተ ክርስቲያን ቤተ መቅደስ ላይ ቆሞ ህዝብ እያጃጃሉ ነው በውሸት ህዝብ እያጃጃሉ የሌላውን ብሔር፣ ባህል፣ ቋንቋ ተናጋሪ ቤተ ክርስቲያን ላይ ጥርጣሬ እንዳይኖረው፣ ፖለቲካ ላይ ጥርጣሬ እንዳይኖረው የውሸት መንፈስ እየጠመቁ ነው። ትናንትና ከአድዋ ጣሊያንን ለማባረር የሄደው ዲማ ጊዮርጊስ ዛሬ ጽዮን ማርያም ያለውን ታቦተ ሕጉን አስርቱ ቃላት የተጻፈበትን original እዛ ቀርቶ ኮፒዎቹ እዚህ መሀል ሀገር ላይ እያሉ ጊዮርጊስ ሄዶ ተዋግቶ ከወያኔ እጅ ለምን ማምጣት አቃተው? ዘንድሮ ወይ እኛ አማኝ አይደለንም፣ ወይ አንድ ኦርቶዶክስ ውስጥ አማኝ ሰው የለም፣ ወይ ደግሞ ጊዮርጊስ ምድር ላይ የለም። ይሄ መመለስ አለበት። ወይ እኛ ውስጥ አንድ አማኝ የለም፣ ወይ ጊዮርጊስ አሁን ምድር ላይ የለም። ያኔ ጣሊያንን ሊዋጋ የሄደው ጊዮርጊስ ዛሬ ጥቁሩን አገር ውስጥ ያለውን ጥቁሩ ጣሊያን ሊዋጋ የሚነሳው ጊዮርጊስ አክሱም ጽዮን ያለውን ታቦት ሊያመጣልን ካልሄደ ወይ ጊዮርጊስ ምድር ላይ የለም፣ ወይ አንድ አማኝ ኦርቶዶክስ ውስጥ የለም። መቼም እግዚአብሔር አይደክምም፣ አያረጅም። መላእክቶች አይደክሙም፣ አያረጁም። ጻድቃኖች አይደክሙም፣ አያረጁም። ትናንት የተዋጋው ጊዮርጊስ አሁን ካረጀ ሌላ ምስል ማስቀረጽ አለብን። አዲስ ፈረንጅ የሚስልልን ምስል በምስል የምናምን ከሆነ፣ ያኛው አርጅቶ ጥላሸት አበስብሶት ከሆነ አሁን አዲስ አሳትመን የሙሴ ጽላት ዋናው ታቦተ ሕግ አስርቱ ቃላት የተጻፈበት ከኢትዮጵያ ተነጥሎ original ኡ አክሱም ላይ ቀርቶ ጊዮርጊስ ተኝቶ ዝም ካለ የትናንትናው ምስልና የዘንድሮ ምስል አይገናኙም ማለት ነው። የአሁኖቹ ፈረንጅ የሳለልን ምስል ነው። ያኛው original ምስል ነው። ያኛው ይፈለግ። ጣሊያኖች ወስደውት ነው ወይስ ከአጼ ምኒልክ ጋር ሞቶ ነው? እሱ ከአጼ ምኒልክ ጋር ተቀበረ። ዛሬ ለምን አይሰራም? ዛሬ በጦርነቱ ስንት ቤተ ክርስቲያን ሲወድም ጊዮርጊስ ለምን አይናገርም? ዛሬ ከእንደዚህ ጋር ቤተ ክርስቲያን እኛ እናምናለን? ከነዚህ ጋር ነው ጌታን ጠርተን የሚሰማን? ከነዚህ አስመሳዮች ጋር። ቄስ በላይ እውነት እኔ አሁን ያስፈልጋል። ከነዚህ ውሸት የሚግቱን ቤተ ክርስቲያናችንን ሰልጠን ትተን ወደ ፕሮቴስታንት አንሄድም፣ ወደ እስልምናም አንሄድም። ነገር ግን ከአስመሳዮች መለየት አለብን። ይህንን እሰብካለሁ። ትናንት ተቃውሞ ያለው ስላላየው ስላልገባኝ፣ አሁን ግን እንዲህ ካለ እንዲህ ብሎ ካለ ምን እንፈልጋለሁ?
ትልቅ የትርጓሜ መምህራን ዲማ ጊዮርጊስ የነበሩ አግኝቼቸው ሲነግሩኝ ምን አሉ?
አድዋ ትናንት ለማስከበር ምን አሉ?
ትልቅ አባቶች ነው የነገሩኝ አሉ። ዲማ ትልቅ የቅዱስ ጊዮርጊስ ስዕል ነበረ እና በአድዋ ጦርነት ጊዜ ስዕሉ ጠፋ። ጠዋት ማለት ነው፣ የለም ስዕሉ። እና አቃቢቷ ሲያዩት የቅዱስ ጊዮርጊስ ስዕል የለም። ግን የቅዱስ ጊዮርጊስ ስዕልን ማን ሰረቀው? የካቲት 23 እኮ ነው። ማን ሰረቀው? የት ገባ ብለው በጣም አዝነው ሲመለሱ አመሻሹ ላይ እዛው ቦታ ላይ ስዕሉ ተመልሶ ቁጭ ብሏል። ደንግጠው መነኩሲቷ ቅዱስ ጊዮርጊስ ጠዋት አልነበርክም፣ አሁን ስዕል ከየት መጣ ሲሉ ከስዕሉ ቃል ተሰምቶ ምኒልክን ልረዳ አድዋ ሄጄ ነበር አላሉ። በጣም ትልቅ አባት ነው።
ይህ መንጋ ህዝብ ስትሰርበው እልል ይላል፣ ስትመርቀው እልል ይላል። ታዲያ ያ የሚኒልክ ያኔ አድዋ የዘመተ ጊዮርጊስ ሞተ? መልስ ነው የምንፈልገው። ሞተ? ከምኒልክ ጋር ተቀበረ ያ ጊዮርጊስ? ዛሬ የሙሴ ጽላት ዋና አስርቱ ቃላቶች ተጻፈበት ተብሎ የሚታመነው በኦርቶዶክስ ጋር ትልቅ ቦታ አለው። ሌሎቹ ኮፒ ናቸው። በእንትን የተቀረጹ ነው። አሁን በየቤተ ክርስቲያኑ ጽላት የምንሸከመው ኮፒ ነው። ያ original የሙሴ ጽላት ታቦቱ እንኳን ወጥቶ ቄሶች የማይሸከሙት ከእስራኤል የመጣ ቃላት የተሰጠን TPLF ቦታውን ይዛብን ስታስቀርብን የሚኒሊክ ጊዮርጊስ ጣሊያንን ሊያሸንፍ ምስሉ ተነስቶ ሄዶ ተዋግቶ ጣሊያንን ካሸነፈ፣ የውላችሁ ጀግና ሞቶ ነው ጣሊያንን ያሸነፈው እንዳይባል በተረት ተረት የጀግኖችን ክብር በጊዮርጊስ ነው ያሸነፈው እንጂ የኦሮሞ አርበኞች የኢትዮጵያ ጀግኖች ደም ከፍለውበት ጣሊያን ተሸነፈ እንዳይባል ለካ ጊዮርጊስ ነው፣ ሚኒሊክ ከጊዮርጊስ ጋር ነው የተዋጋውና ማንም ከሳቸው ጋር ሄዶ አልተዋጋም። ይሄንን ነው ለመጥመቅ የሚፈልጉት ምዕመናኑ። ከዛ ታቦት ይሰራለታል ለሚኒሊክ። ለሚኒሊክ ታቦት ይሰራል፣ እኛ እንጸልይለታለን ለሚኒሊክ። ሚኒሊክን እንኳን እንደ አር እንድጠላው አደረጋችሁኝ። ኢትዮጵያንም የኢትዮጵያ ባንዲራንም ሚኒሊክ ታሪክንም አድዋንም ምኑንም እንደናንተ አይነት ቅርሻቶች ናቸው ህዝብ እንዲጠላ የሚያደርገው በውሸት። እነዚህም በሽመል ነበረ ከፖፔቱ ላይ እኔ እዛ ብኖር ምን ያደርጋል? ወንድ የለም። ወንድ ውሸታምን ሰው ለካ ቤተ ክርስቲያን ጥሎ ቢሰደድ ምን ያንሰናል? ምን ያንሳል? ከቤተ ክርስቲያን ወደ ኦርቶዶክስ የሚመጣ የለም። ከኦርቶዶክስ የሚሸሽ ብቻ ነው የሚኖር። ወደ ኦርቶዶክስ የሚመጣ ሕፃን ያልገባው ክርስትና የሚነሳው ከቤተሰቡ፣ ቤተሰቦቹ ቤተ ክርስቲያን ውስጥ ያልወጡ በሕፃንነቱ ክርስትና የተጠመቀ ሰው እንጂ እድሜው ምራቅ የዋጠ ሰው ወደ ኦርቶዶክስ አይመጣም። ከኦርቶዶክስ ነው የሚጠፋው። ለምን? ሲገባው እንደዚህ አይነት ቅዠት፣ እንደዚህ አይነት ውሸት ከተረከ እምነቱ ለካ ትክክል አይደለም ብሎ ጥሎ ይሄዳል። እኔም አባቴን ቃል ኪዳን አልበላም እንጂ በዚህ ስብከት ቢሆን ኖሮ እኔ ዛሬ ጴንጤ እሆናለሁ ወይም ሙስሊም እሆን ነበር። ግን የአባቴ ቃል ኪዳን አለኝ። እሱ ሲኦል ካለ ሲኦል ነው የምገባው። ለጠና ቅዱስ ጊዮርጊስ ብሎ ስለሞተ ያ የጠና ቅዱስ ጊዮርጊስ ለምን አይሁን አይዘምትልንም? አብቹ ኦሮሞ ስለሆነ የዲማው ጊዮርጊስ ለሚኒሊክ አማርኛ ስለሚችል አብሮ ከዘመተ፣ የኔ የጠናው ቅዱስ ጊዮርጊስ አባቴ በኦሮምኛ ነው ሲሰብክበት የኖረው። ለምን ከአብይ ጋር ዘምቶ የሙሴን ጽላት አያመጣልንም? እስኪ ይህንን ለምን አትጠይቁልንም? እውነት እውነት ይህን ጠይቁልን። እዛ ያላችሁ ደብተራዎች ይህን ጠይቁልን። አረ ስላሴዎች እንዴ፣ ከነዚህ ጋር ነው እኛ ኦርቶዶክስንን ብለን ወደ ሰማይ አጋጠን እግዚአብሔር የሚሰማን። ለምን ድርቁ፣ ለምን ራቡ፣ ለምን ርዛቱ፣ ለምን ቸነፈሩ፣ ለምን መከራው፣ ለምን ጦርነቱ አይመጣብንም? በእንደዚህ አይነት አስመሳይ ካድሬ ቤተ ክርስቲያን ተሞልታ፣ በእነዚህ ተሞልታ። እስኪ ምሕረተ አብን ላሰማችሁ። ምሕረተ አብ፣ ምሕረተ አብ በምላሱ ይኖራል። በምላሱ ከኖረ ትክክለኛ ሰባኪ ነው። ምሕረተ አብ ምን እንደሚል ስሙት። ምሕረተ አብን ስሙት። ምሕረተ አብን ስሙት፣ ስሙት። ይሄ ምላስ ለተግባር አለ።
ትልቁ ኃይል በሰው ልጆች ውስጥ ምንድን ነው ስንል አንደበት ነው።
አንደበት ነው።
ምላስ አጥንት የላትም፣ ግን አጥንት ያለው ትሰብራለች።
ስሙት፣ ምላስ።
ምላስ ትንሽ ኢንች ናት።
ስሙ ኦርቶዶክስ ያለ
ትሰብራለች፣ ተቋም ታፈርሳለች፣ ትዳር ታፈርሳለች፣ አገር ታፈርሳለች። ምላስ ከፊት ገደል ነው፣ ከኋላ ገደል ነው አይደለም? ይሄ ትልቅ አንደበት በጣም ትልቅ ኃይል
አንደኛ እኔ የኦርቶዶክስ ሰባኪያን ትክክለኛ መንፈስ ቅዱስ ያለባቸው ተረጋግቶ ነው የሚሰብኩት። ቃላቸውን እንኳን ደግመው ለማንሳት ሰኮንድ በመሃል ይሰጣሉ። አውቶማቲክ ላይ አስገብቶ ስብከት የሚናገሩ ፖለቲከኞች ናቸው። እኔ በዚህ ነው የምለያቸው። መለያቸው እግዚአብሔር በቃሉ እንዲህ ብለው ብለው non-stop እያደረጉ ሰዎች ቀስ ብሎ message ኡን እንዲያዳምጡ የማይሰብክ ሰባኪ የተረት ተረት አባት ነው፣ ፖለቲከኛ ነው፣ ካድሬ ነው። በዚህ ነው መለያዬ። እኔ አንድ ሰባኪ ቀስ ብሎ የእግዚአብሔር ቃል እንዲህ ይላል ምእመናን ብሎ ቀስ ከዛ ሰው ያላምጣል ቃሉን እየበላ ስለሆነ። በላይ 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 ካጎረስከው የውሸት ነው። ምሕረተ አብን እኔ የምጠረጥረው ስብከቱ ተተተተተተተተተ ስለሚል ይሄ ከእግዚአብሔር ሳይሆን ምለየው ከምድር ነው፣ የምድር ነው፣ የካድሬ ነው፣ የውሸታሞች የአስመሳዮች ናቸው እምለው መለያዬ ንግግራቸውን እለያለሁ። እውነተኛ ኦርቶዶክሳውያን፣ እውነተኛ ከመንፈስ ቅዱስ ሰባኪያኖችን ኦርቶዶክስ ውስጥ መለያቸው ቃላቸው አወጣት እለያቸዋለሁ። እግዚአብሔር እንዲህ ይላል ምዕራፍ 1 ከቁጥር 8 ቃሉ ኃይለ ቃሉ ብሎ መጽሐፍ ቅዱስን ገለጥ አድርጎ ከዚህ እስከዚህ ድረስ ብሎ ቃሉን እየጠራ ማስተማር የሚችል ኦርቶዶክሳን እሱ ከእግዚአብሔር ነው። ይሄ ሰዎች ምን እንዳለ እንኳን ሳይሰማ ጨረሰው። እሱ ስሙት፣ አነጋገሩን ስሙት። መጀመሪያ የሚላቸው ነገሮች ግን ከስጋዊ ነው ከመንፈሳዊ ነው? ከመንፈሳዊ ከሆነ ኦርቶዶክሳን ይሄን ምክር ሰምታችኋል። ከስጋ ከሆነ ግን አያወፍርም። ስሙት እስኪ።
ውስጣችን የመግደልም አቅም አለው፣ የማዳንም አቅም አለው። አሁን ሕፃን ልጅ ወድቆ ስታዩት አይዞ አይዞ ስትሉት ወድቆ ጎበዝ አለ እንዴ አይዞ አለ እንዴ ይቆማል አለ። አይዞ የሚል ድምፅ ከሌለ ግን ተኝቶ እዛ ያለቅስና ይተኛል። ተስፋ አስቆራጭም ነው ድምፅ፣ ተስፋ ሰጪም ነው። ሰው እኔ አፌ ነው እንጂ ልቤ ንጹህ ነው ይላል። የልብሽ ነው አመድ ያለው ነው የሚያውቀው። እንዴ በልብ የሞላው እኮ ነው በአፌ የሚፈሰው። አንደበታችን የሰውን ልብ የመስበርም የመጠገንም አቅም አለው። ቤተ ክርስቲያንን የመስራትም የማፍረስም፣ አንድነትን የመስበክም አንድነትን የማፍረስም አቅም አለው። ዛሬ እቺ ዓለም እየጠፋች ያለችው በዚህ ነው። ምላስ ይሄንን ኃይል እኛ ጋር ያስቀመጠው በዓላማ ነው።
አንዱ እሱ ነው።
ለመጥፎ ነገር አደራ ነው እግዚአብሔር የሰጠን። ለመልካም ነገር የሰጠንን ለመጥፎ ነገር ማዋል የለብንም። እንድናንጽበት፣ እንድናጽናናበት፣ እንድንገነባበት፣ እንድናቀራርብበት፣ እንድናስታርቅበት እንጂ ይሄን ኃይል ተጠቅመን ሰውን ወደ ፈለግንበት ወስደን እሳት ውስጥ እንድንማግደው አይደለም።
ታዲያ እሱ ምን እያደረገ ነው? ፍቅር እየሰበከ ነው። ኦርቶዶክሳንና ሌላን መንግስትና ህዝብን የሚያጋጨው አንዱ ምላስ የምህረተ አብ አይደለም። የሚሰብኩትና የሚሆኑት የተለያየ ነው። የሚናገሩትና የሚኖሩት እንደዛ። የእምነታቸው ከስራ ጋር አይደለም። ምላሳቸው ከስራ ጋር አይደለም። ለገንዘብ ጥቅም ብለው አውቶማቲክ ላይ አስገብቶ ይሄንን ህዝብ ውሸት ይግቱታል እንጂ ራሳቸው አይኖሩበትም። የእግዚአብሔር መንፈስ አይደለም ያለባቸው። ኦርቶዶክስን እያረከሱ፣ ኦርቶዶክስን እያበላሹ፣ ኦርቶዶክስን በውሸት ፕሮፓጋንዳ የፖለቲካ መጠቀሚያ እያደረጉ የሌላውን ማህበረሰብ ቋንቋ፣ ባህል ተናጋሪ ለመቅበሪያና ለማፈኛ psychological war፣ የአእምሮ ጦርነት ሰዎች ላይ የሚያስኬዱት ፕሮፓጋንዳ ማሽን ቤተ ክርስቲያኗን እየተጠበቁበት እንጂ እግዚአብሔርን ያመኑ ሰዎች አይደሉም። በእግዚአብሔር ልብ የሚኖሩ አይደሉም። ውሸትና አስመሳዮች ናቸው። ከነዚህ ጋር ቤተ መቅደስ ስር ቆመን ጌታ ሆይ ስማኝ ብንል ሊሰማን ነው? ቁጣውና መዓቱን ማሳነሱ ራሱ እግዚአብሔር እሱ ስለሆነ ነው።
እንደ እነሱ ቢሆን ኖሮ እየሆንን ያለነው ነገር፣ እየተደረገብን ያለነው ነገር፣ ሀገራችን እየከፈለችው ያለችው ነገር ዋጋ፣ የደም የሰው ልጅ ደም በየቀኑ እንደ ጎርፍ የሚፈሰው በእናንተ ስራና አጽያት እግዚአብሔር አለመቆጣቱ እሱ ስለሆነ ነው እንጂ በእናንተ ውሸታም ስብከት፣ በእናንተ አስመሳይ ስብከት የእግዚአብሔርን ኃያልነት ትታችሁ ጊዮርጊስ ነው ምስሉ ስዕሉ ተነስቶ ከምኒልክ ጋር ተዋግቶ የመጣው ብላችሁ እግዚአብሔር ረዳው፣ እግዚአብሔር ከጎኑ ቆመ፣ እግዚአብሔር አገዘው ብትሉ እንኳን ይመስላል። የዲማ ጊዮርጊስ ሄዶ ተዋግቶ ሚኒሊክ ጋር ለምን ሄዱ ታዲያ? ዲማ ጊዮርጊስ ብቻውን አይበቃም እንዴ? አርጎ በመንፈስ ጣሊያኖችን ለምን አይጥልም? ለምን አባቶች በተራራ ላይ አለቁ? እራሳችሁ አድዋ ላይ ያለቀ ጀግና እያላችሁ ጊዮርጊስ ሄዶ ተዋጋ ትላላችሁ። ጊዮርጊስ የስንት ሰው ጉልበት ነው ያለው? የ10 ሰው፣ የ20 ሰው፣ የ50 ሰው፣ የ2000 ጦር፣ የ100,000 ጦር፣ የ1 ሚሊዮን ጊዮርጊስ እንዴ! እኔ ጊዮርጊስ በመንፈስ ካለ ዓለም ይጠፋል ብዬ ነው ማምነው። እንኳን ጣሊያንን ያ ሁሉ ጀግና የሞቶ ጊዮርጊስም ተሳትፎበት ከምኒልክ ጋር ነው የሞተው። ያ ጊዮርጊስ፣ የዲማው ጊዮርጊስ ከምኒልክ ጋር ተቀብሮ ከሆነ ይውጣልን፣ እሱ ይሻለናል። ምክንያቱም እኛ የምናምንበት ሙሴ ጽላት መቀሌ ላይ ታግቶብናል። ሰባኪዎች ይህንን ጠይቁልኝ እስኪ። በየ pulpit ላይ ሆናችሁ ቤተ ክርስቲያናን የፖለቲካ ፕሮፓጋንዳ ማጃጃ፣ የሌላውን ሕዝብ ማህበረሰብ psychologically ማፈኛ፣ የአንድ ማህበረሰብ የበላይነት መስበኪያ ተቃዋሚ ድርጅት ያረጋችኋት ቤተ ክርስቲያናችንን በኢየሱስ ስም ልቀቁ። በኃይለኛው እግዚአብሔር ስም ልቀቁ። በድንግል ማርያም በመልአኩ ገብርኤል ልቀቁልን። ቤተ ክርስቲያን እንጸልይበት፣ እግዚአብሔርን እንለምንበት። እንዴ ይሄ ምላሱ እስኪ እውነት ቢሆን እስኪ ኦርቶዶክሳውያኖች ስሙ።
እያንዳንዱ ሰው በቀን በአማካይ ተናጋሪ 18,000 ቃላት ይናገራል። በአማካይ ይሄ 18,000 ቃላት 168 ገጽ ያለው መጽሐፍ ይወጣዋል። በየቀኑ እያንዳንዱ ሰው 168 ገጽ አለው።
ትክክል፣ ትክክል። አንድ እውነተኛ እኔም የሰማሁት መኮንን ትክክል ነው። ሰባኪዎች ቤተ ክርስቲያናችን በዝሙት በኤችአይቪ ስርጭት አንደኛ ሆነች ብሎ ሰባኪ ሲሰብክ እልልልልልልልልል ብሎ የሚያጨበጭብ ህዝብ እኮ ነው። እግዚአብሔርን እግዚአብሔርን ነው የምላችሁ። ቤተ ክርስቲያናችን በዝሙት አንደኛ ሆና የኦርቶዶክስ፣ ምክንያቱም HIV data ሃይማኖት ይመዘገባል። ከሙስሊም፣ ከኦርቶዶክስ፣ ከፕሮቴስታንት ሃይማኖት የሌለው ተብሎ data በጤና ጥበቃና በዓለም አቀፍ research ና data መዝጋቢዎች ይመዘገባል። አንድ ወንድሜ ትክክለኛ ጥቆማ ጠቁሞኝ ነው። ኦርቶዶክሳኖች በዝሙት አንደኛ ሆነን የኤችአይቪ ስርጭት ኦርቶዶክስ አንደኛ ደረጃ ላይ ነው ያለችው ሲል ምዕመናኑ እልልልልልልልልልል ብለው ያጨበጭባል። ታዲያ አሁን ጊዮርጊስ ዲማ ጊዮርጊስ ሄዶ ከምኒልክ ጋር ተዋጋ ብትለው ይሄንንማ ቆሞ በአናቱ ተዘቅዝቆ እንደ አብዳ ባዳሶ እስክስታ ለመምታቱ ራሱ አይገርምም? ትክክለኛ ጥቆማ ነው የሰጠኝ። HIV ኤድስ ስርጭት ኦርቶዶክስ አንደኛ ሆነች ሲባል እልልልልልል የሚል ምዕመናን እነዚህ ሌባ ውሸታም ሰባኪ የፖለቲካ ማስፈጸሚያ ቤተ ክርስቲያንን ያሉ ምን እንዳለ እንኳን አያስብም። እሱ ኑሮውን ነው የሚያስበው። ቤተ ክርስቲያን ሄደው ጌታ ሆይ ኑሮ ቸግሮኛል፣ ጌታ ሆይ አሞኛል፣ ጌታ ሆይ ትዳር ስጠኝ፣ ጌታ ሆይ ብሎ እችን ለመጠየቅ እንጂ የእነሱ የቤተ ክርስቲያን ላይ የሚለፈልፉትን አይሰማም ምዕመናኑ። እሱ በተክዞ ነው። ከዛ አንዱ እልልል ካለ እልልልልል ምን እንዳለ እንኳን ሳይሰማ ነው በእልልታ ተክዞ ከዛ 50 ብሩን ለነ ምሕረተ አብ መነገጃ ጧፍ ገዝቶ አንድ አብርቶ ለራሱ የ3 የ5 ሰዓት ጉዞ የታክሲ አጥቶ አዲስ አበባ ውስጥ እያቆራረጠ ከቦሌ መድኃኔዓለም ቀጨኔ መድኃኔዓለም በእግሩ ይገባል። ይህ ምስኪን ህዝብ ከቦሌ መድኃኔዓለም ቀጨኔ መድኃኔዓለም እዛ ሄደው ወይ ታሞ ነው፣ እዛ ሄደው ወይ ትዳር ፍለጋ ነው፣ ትዳሬን ክፈትልኝ ወይ ወደ ውጭ አስወጣኝ፣ አሜሪካ ዲቪ ድረሰኝ፣ ጸልዮ ለጸሎት ነው ሄደው። ምህረተአብ የተናገረውን ንግግር አይሰማም ምዕመናኑ። አንዱ ብቻ እልልልል ካለ እዚህ ጋር ያላችሁ በሙሉ እግዚአብሔር ያጥፋችሁ ቢል እልልልልልልል ብሎ አጨብጭበው ከዛ ጧፋችሁን ለኩሱ ሲባል ያለችዋ ለሳምንት ለቁርሱ ዳቦ መግዣ ያስቀመጣትን ነገ ዲቪ ያገኛለሁ፣ ነገ እግዚአብሔር ከሰማይ ይሰጠኛል የሚለውን የኪሱን ብር ለምህረተአብ ጧፍ መግዣ ገንዘብ ሰጥቶ ለራሱ ከቦሌ መድኃኔዓለም እስከ ቀጨኔ መድኃኔዓለም በእግሩ ይሄዳል። ይሄ ምስኪን ህዝብ ትጫወቱበታላችሁ። አየሽ፣ አሁን እናንተ ናችሁ እንግዲህ ኤርሳም ኤርስን ስድብ የምትሳደብ ኦርቶዶክሳን እናንተን እኮ ነው ያፈራችሁ። ኦርቶዶክስ ያፈራችሁ የነ ምህረተአብ ስብከት ያፈራው ስድብ ኃጢአት ነው ብሎ ግብረ ገብ አላስተማሯችሁም። ገንዘብ ይለምናሉ፣ ስጡ ይሰጣችኋል የሚለውን ለነሱ እንድትሰጡ ያደረጉና አንተ ከቦሌ መድኃኔዓለም እስከ ቀጨኔ መድኃኔዓለም በእግር ትሄዳለህ። እየኮሰምክ ጌታ ሆይ በእኔ ጨከንክ፣ እግዚአብሔር ሆይ በእኔ ጨከንክ፣ ምነው ይሄ ዲቪ ቢደርሰኝ፣ እግዚአብሔር ትዳር ከለከልከኝ፣ ምነው ኑሮ ወደደ እያልክ አንተ ምህረተአብ በሊሞ ወደ ቤቱ ይሄዳል። አንተ ጣፍን 50 ብርህን ሰጥተሃል። በቃ አንተ ብቻህን እያወራ ታክሲ እየተጋፋ በእግር ዳር ዳሯን እየሄድክ ሽታውን የሚሸተውን ሽታ ጫጫታውን እያዳም ብቻህን ታወራለህ ብቻ። ምህረተአብ ወንድሜ በታጅቦ በሊሞ መሬት እንዳይረግጥ ተብሎ ተሸክሞ የሚያስገቡት አጃቢ አለው። ከዛ የተላጠጠ ቪላ ቤት የተናጠጠ አልጋ ላይ ሚስቱንና ልጆቹን አቅፎ ለጥ ይላል። ለሱ ነው እግዚአብሔር የደረሰው። ለአንተ ለምታለቅሰው ምስኪን ጸሎቱና ልመናው ቦታ ትክክል ስላልሆነ ለአንተ አይመጣልም። እሱ በምድር ላይ አግኝቷል። አንተ ከሰማይ መና ይወርድለኛል ብለህ ለሱ የሰጠው አይወርድልም ወዳጄ። ምክንያቱም የምትለምንበት ቦታ የትክክለኛ መለመኛ ቦታ ሳይሆን የፖለቲካ ፕሮፓጋንዳ ማሽን መሆና ቦታ እግዚአብሔር አይመጣም። እግዚአብሔር እንደዚህ አይነት ቦታ ጨንቆት ነው። ምን ሊያቃ እንዴ? ይሄን ሊያስታርቅ ይሄን ሊፈታ አይችልም። ምን ዓለምን እኮ ነው ኢየሱስ የሚያስተዳድረው። የዓለም ኢየሱስ አስተዳዳሪ እዚህ ቦታ ወደ ከተደፋ ቢከፉሽ ቢረግጦሽ አይክፋሽ ብሎሽ ነው የሚሄደው። አንተ እሱ ሲያጃጅል አንተ ከተጃጃልክለት ኢየሱስ ክርስቶስ እንዴ ኢየሱስ እኮ ለራሱ ወጥቶ ለሰው ገንዘብ አይሰጥም። ከአንዱ ጅል ለአንዱ ብልጥ ይሰጣል። ከአንዱ ጅል ኪስ አውጥቶ ለብልጡ ይሰጣል። አንተ ጅል ሆነ ከኪስ አውጥተህ ለብልጥ ከሰጠ ኢየሱስ ክርስቶስ ለራሱ ወርዶ ለአንተ አይሰጥም ወዳጄ። ለብልጡ ሰጠ፣ ጅሉ ያለቅሳል። አለቀ። አንተ ብልጥ ነው መሆን ያለብህ። እዛ ጋር ጧፍ ባነድ ምሕረተአብ ለሰበከው ስብከት 50 ብር ለእኔ ጌታ ከላይ ይጥልልኛል ወይስ እችን 50 ብሬን save አርጌ ባድር ነው የሚበልጠው ብለህ ብልጥ ከሆንክ አንተም ለምህረተአብ 50 ብርን ባሰጥ እሱ የተንደላቀቀ ኑሮ አትኖርም። አንተ መንገድ ላይ ብቻህን እያወራ አትሄድም፣ አትሄድም፣ አትሄድም። ስለዚህ ወዳጄ ንቃ፣ ህዝቤ፣ ህዝቤ ንቃ። ማንም ቁማርተኛ በኦርቶዶክስ ውስጥ እነ እዩ ጩፋ አሉ። በኦርቶዶክስ ላይ እነ እስራኤል ዳንሳ አሉ። በኦርቶዶክስ ውስጥ ሌባ ተኩላ የለበሱ መስቀል ያጠለቁ አንተን ለማጃጃል ከምኒልክ ጋር የጊዮርጊስ ምስል ሄዶ ተዋጋ ብሎ ያጃጅላል። እኛ ግን አባቶች ተሰውቶ ነው ምኒልክ ጣሊያን የሄደችው ደም ተከፍሎበት። እነዚህ እኮ በእነሱ አነጋገር የጂጂን ዘፈን ይክዳሉ። ምክንያቱም ጊዮርጊስ ነው ሄዶ የተዋጋ ነው ብሎ እንጂ የሚያሳምኑ ሰው ተከፍሎበታል ከደምና አጥንት ብላ እሷ የዘፈነችውን እውነተኛ ዘፈን አይቀበሉም እኮ። አራራራ ምኒልክ ጋር ሄደው ጊዮርጊስ ነው ጊዮርጊስ በአንዴ ጠጣጣጣ ብሎ በካራቴ በጥፊ ምናምን ብሏቸው ጣሊያኖች እንቅልፍ ተኝተው በቃ ምኒልክ አሸንፎ በድል ተመለሰ። ጊዮርጊስ እንደዛ ብሎ ያጃጅሏል። እውነተኛ የአባቶች ተጋድሎ፣ የአባቶች ጀግንነት፣ መስዋዕትነት እነዚህ እንድታምን አይፈልጉም። ምክንያቱም በምኒልክ መንፈስ አንተን ገዝተው ሊጫወቱብህ ይፈልጋል። ዛሬ ጥቁር ምኒልክ ነው የሚገዛ፣ ጥቁር ጣሊያን ነው የሚገዛን ይሉታል አብይ አህመድን። ጥቁር ጣሊያን ነው፣ ጥቁር ጣሊያን። እስኪ ምህረት አብን ስሙት ኦርቶዶክሳን፣ ይሄ ስብከት
168 ገጽን በዓመት ውስጥ ደርድሩት።
ስሙት።
መደርደሪያ ሞልቷል። ሁለተኛ ዓመት ላይ ሶስተኛ ዓመት ላይ ሞልቷል።
አታነቡም።
ክርስቶስ ዳግም ይመጣል። በዚያን ጊዜ አለ ማቴዎስ 22 ላይ እያንዳንዱ ሰው አለ ስለሚናገራት ነገር በፍርድ ቀን መልስ ይሰጥባታል አለ።
መጣ።
ምን ማለት ነው? በዳግም ምጽአት ሁሉም ሰው
በፍርድ ቀን መቼ እኔ እያለው ጊዮርጊስ ሄዶ ከአድዋ ጣሊያን ጋር መቼ ተዋጋ ብሎ ፍርድ ይሰጣል። እኔ ያላገዝኩት አምላክ ጊዮርጊስ ሄዶ እንዴት ሊያግዘው ቻለ? እኔም ማላቀውን መቼ ያዘዝኩትና ጊዮርጊስን ነው የሚለው። መቼ ያዘዝኩትና እኔም ማላቀውን ንቆኛል። ይሄ ጊዮርጊስ ማለት ነው ነው የሚለው ኢየሱስ ክርስቶስ ሲመጣ ንቆኛል። እኔ አላየው፣ እኔ አልሰማው፣ እኔ ለአባቶች ጥንካሬ ሰጠው፣ በደማቸው ሀገራቸውን አስጠበቁ እንጂ የጊዮርጊስ ምስል ከመቅደሱ መጥቶ መቼ ተዋጋና እኔ በምስል ነው እንደምዋጋ ነው የሚላቸው። እኔ በምስል ነው ከላይ እፍ ብዬ መጣል እየቻልኩ ኃያል ጉልበት እያለኝ ወረቀት ፈረንጅ በኮምፒውተር በሰራው ምስል እንዴ፣ ምስል እኮ እኔ የኔን ፎቶ ማስቀምጠው ስሞት ቤተሰቦቼ በይሄን ነበር መስፍን ብሎ እንዲያስታውሱኝ ነው። ጊዮርጊስን ምስሉን የምናምንበት ጊዮርጊስ ይሄንን ይመስል ነበረ ብለን በምናባችንን ጊዮርጊስን እንድንስል እንጂ ግድግዳ ላይ የሰቀልነው ምስል ሄዶ እየተንቀሳቀሰ ጦር ሜዳ ይዋጋል ብሎ የሚሰብከኝ ሰባኪ ጅል አይደለሁም። እኔ ጅል አይደለሁም። ስሙት እስኪ ምህረተአብ ምን እንደሚል።
ይነሳል ማለት ነው። መጽሐፉ ሲመረመር ይሄኛውን ያህል መጽሐፍ ስድብ የሚለያይ፣ የሚያጋድል፣ የሚያስተራርድ ነው።
ይኸው ራሱ እኮ ይናገራል።
ጥላቻ ነው። ነው ፍቅር ናት። ስለ ሰላም ነው፣ ስለ አንድነት ነው፣ ሰው ስለ መውደድ ነው፣ ስለ ማጽናናት ነው፣ ስለ መጠገን ነው። ይለያል።
ይኸው ራሱ
በዛን ቀን ይላል መልስ እንሰጥበታለን ይላል።
ለራሱ የሚላትን
አሁን አብዛኞቻችን ምላሳችን በስብሷል። በእውነት ነው የምላችሁ። እህል እንጾማለን፣ እህል ግን እናስበላለን። በምላሳችን ቁስልስ ይድናል።
በጣም ነው ስብከቱን የምቀበለው።
እንዳንገበገበ ይባላል። በጣም መርዛማ ቃላት የሚናገሩ፣ ሰውን በሽተኛ አድርገው የሚያስለቅሱ፣ ከአልጋው እንዳይወርድ አድርገው ሽባ የሚያደርጉ ገዳይ ቃላት አሉ። በተለይ በዓለማችን ዛሬ ምላስ ተለቋል። የኢትዮጵያ መፍትሄ አይደለም።
ኦርቶዶክስ ውስጥ ነው የተለቀቀው።
ይሄ ፌስቡክ በእጁ ነው። ሁሉም ይወጣና እንዲህ ነው፣ ሁሉም ይወጣና እንዲህ ነው። የሆነውንም ያልሆነውንም ይቀባጥራል። ያ ምላስ የዘራው ዘር ወለጋ ላይ ወንድም ይታረዳል፣ መተከል ላይ
አዎ፣ እስክንድር አዲስ አበባ ይናገራል፣ ወለጋ ላይ ሰው ይታረዳል። እስክንድር ላይ አዲስ አበባ ላይ ኦሮሞን ይሰድባል፣ ባሌ ላይ አማራ ይታረዳል። አንዱ ጎንደር ላይ ሆነው ይፎክራል፣ ወለጋ ላይ ይታረዳል። ይሄንን የነገራችሁ አንዱ ግን ራሱ ምህረተአብ ነው። ምህረተአብ አዲስ አበባ ውስጥ ያቅራራል፣ ባሌ ላይ ኦርቶዶክስ ቤተክርስቲያን ይቃጠላል። ምህረተአብ አዲስ አበባ ውስጥ ይዋሻል፣ ወለጋ ላይ ኦርቶዶክሳኖች ይታረዳሉ። አንዱ ራሱ ነው። ግን ራሱ ምን አድርጎ እኔ ከደሙ ንጹሕ ነኝ ብሎ እዛ ላለው ምዕመናን ስብከት ይግታል፣ ስብከት ይግታል። እንደዚህ አይነት ማስመሰል፣ እንደዚህ አይነት ውሸት፣ እንደዚህ አይነት ኦርቶዶክስነት እንዴ ለምን እኔ በዚህ አይነት ሁኔታ በሚቀጥለው አስርታት ዓመታት ውስጥ ኦርቶዶክስ ቤተክርስቲያን ውስጥ የምታዩት ወይ ኦርቶዶክስ በየብሔራችን ይዘን ካልወጣን አሁን እነሱ በያዙት የካድሬ ማዕከል አማርኛ ተናጋሪ የአማራ ማህበረሰብ ብቻ ኦርቶዶክስ ውስጥ እንደሚቀር ይታየኛል። ወይ ከነዚህ ጋር ቆመን በውሸት ፕሮፓጋንዳ እየተጠመቅን የምኒልክን መንፈስ እመኑ እያሉን የራሳቸውን የፖለቲካ ideology እያጋቱን ማንነታችንን እዛ ውስጥ ደብቀን እንድንቀመጥ የሚፈልጉ ቄስ በላይ አሁን ጊዜው አሁን ነው። ከነዚህ ጋር እግዚአብሔርንም ብንጠራ አይሰማንም፣ አይሰማንም። ምክንያቱም ፑፔቱ ላይ የቆመ የውሸት ቀደዳ ፕሮፓጋንዳ ነው። ጅልቦቴ ግድ የለም። እኔ ያንተ ስድብ ኦርቶዶክስ ከሆንክ ምሕረተ አብ ያለው ይህንኑ ነው። ቤተ ክርስቲያን እያስተማረች ያለችው ግብረ ገብ ያለው ምዕመናን ሳይሆን ውሸታም፣ አስመሳይ፣ ቀጣፊ፣ ተሳዳቢ፣ ስብዕና የሌለው ማህበረሰብ። ቤተ ክርስቲያን እውነተኛ እምነት መስበክ ትታ ተረት ተረት ስለምሰብክ አንተ ወጥተህ ብትሳደብ ለእኔ አያመኝም። ቤተ ክርስቲያኔ ግን ታሳዝነኛለች። ያንተ ስድብ ኤርሳም አልከኝ ምን አልከኝ ለእኔ የዚህ የጥፍሬ ቆሻሻ ያክል አይሰማኝም። ግን እነዚህ ናቸው ወይ የማርያምን profile አድርጎ የገብርኤልን profile አድርጎ ድንግል ልጅ ነኝ እያሉ፣ የገብርኤል አማኝ ልጅ ነኝ እያሉ፣ እኔ የኦርቶዶክስ ነኝ ስሟን ጽፈው ከአፋቸው የሚወጣው ሬት ሬት ካለ ከነዚህ ጋር ድነት አለ ብዬ በአንድ ቤተ መቅደስ ውስጥ ኢየሱስን ብጠራ ኢየሱስ አይመጣም። ኢየሱስ አይመጣም፣ አይመጣምም፣ አይሰማንም። ዋይታ፣ ለቅሶ፣ ደም መፋሰስ፣ መከራ፣ ቸነፈር ይቀጥላል ኢትዮጵያ ላይ። ስለዚህ ግፋ ብል ተለይተን ብንጠራ ለጻድቃን የመጣ ለአጽያናት የመጣ ለጻድቃን ይተርፋል ስለሚባል maybe ያንን እድል መሞከር አስፈላጊ ነው። አይ ቤተ ክርስቲያን ውስጥ ያለ የአማራ ዘረኛ ካድሬ ፖለቲከኛ ቤተ ክርስቲያናችንን ሊያፈርሱ ነው ብለህ አምነህ ከሆነ ተነስተን እንጩህ፣ ኡኡ እንበል። መድረኩን ልቀቁት ለአባቶች እንበል። አስመሳዮች ልቀቁት እንበል። የፖለቲካ ካድሬዎች ልቀቁ ቤተ ክርስቲያናችን እንበል፣ እንጩህ። ቤተ ክርስቲያናችንን ማትረፍ ከፈለጋችሁ። አብይ ነው እንዴ የቤተ ክርስቲያን መቅደስ ላይ ቆሞ አድዋ ጦርነት ጊዮርጊስ ወረቀት ሄዶ ተዋጋ ብሎ እየሰበከ ያለው? ምህረተ አብ እኮ አለ። ምህረተ አብ ምን አለ? እዚህ በምላሳችን ለምንነጋገረው ንግግር ቃል ስለማንመርጥ ወለጋ ላይ ህዝብ ይታረዳል ብሏል። ወለጋ ላይ ለሚታረደው ቤተ ክርስቲያን መቅደስ ላይ ቆሞ የሚዋሹትን ሌባ አጭበርባሪ ካድሬ አቁሙ በሏቸው። መድኃኒቱ እሱ ብቻ ነው። አለበለዛ ጸሎትም አይሰማም፣ ደምም መፍሰሱ አይቀርም። ምክንያቱም ቦታው በኃጢአተኞች ስለተያዘ ጻድቃን የለባትም። ጨርሻለሁ ለዛሬው። መልካም ቀን።